መልካም ቆይታ።
السلام عليك يا منور سراجي يا مدثر يا قمر طه جوهر ስንጠራው ግቡ ሐድሩ።
العزيز الجبار المتكبر خالق بارئ مصور الجنين.
ስሜ ሰይድ ጅብሪል ሀምዛ ይባላል። የመጣሁት ያው ከልጅነት የተወለድኩት ጎርጎራ የሚባል አካባቢ ነው። ያው በ8 አመቴ ወደ ባህር ዳር መጥቼ ወደ 21 አመት እዚሁ አብሬ ኑሬ ያለሁኝ። እኔ ፊት የነበርሁበትን ህይወት እና አሁን ያለሁበትን ሳነጻጽረው ፊት የነበርሁበት ህይወት ያው ከፈጣሪ ትእዛዝ ተቃራኒ የነበረ ነው። በአሁኑ ሰዓት ግን ደግሞ ያው እዚህ ወደ ደረስነት አለ ሲባል ሰምቼ እኔም ይህንን ፈልጌ የሰይዳችን ሰለላሁ ዐለይሂ ወሰለም የእነሱንን ትእዛዝ ለማወቅ ፈልጌ ወደዚህ መጥቻለሁ። ከመጣሁም ያው ወደ 5 አመት እንደዛ አካባቢ የሆነ ነው። ፊት እኔ ወደዚህ ስመጣ ያው አንድ ጁዝ ተኩል አካባቢ አድርጌ ነበር። ከዛ ቀጥሎ ያለውን ደግሞ ወደ 20 ምናምን ገደማ የሚሆነውን ከዚሁ ከሸሆቻችን ነው የተማርኩት።
بسم الله الرحمن الرحيم. ألف لام را كتاب أحكمت آياته ثم فصلت من لدن حكيم خبير. ألا تعبدوا إلا الله إنني لكم منه نذير وبشير. وأن استغفروا ربكم ثم توبوا إليه يمتعكم متاعا حسنا إلى أجل مسمى ويؤت كل ذي فضل فضله وإن تولوا فإني أخاف عليكم عذاب يوم غليظ.
ፊት ያው ባላያቸውም ሻህድም ሸሁ ረዲየላሁ አንሁ ሻህድም ሸሁ የሚባሉ ነበሩ። እነሱም ደግሞ ያው ሸሆቻችን እንዳሏችሁ ከዛ አንስተው ወደዚህ እንደመጡ ሰምቻለሁ። እዚህም ደግሞ ቂራአትን መጀመሩ ስለሰማሁ ያው ሀሳቤ ነበር ወደ ማክሰኝት አካባቢ እንደዛ ነበር እሄዳለሁ ብዬ ነበር። ግን እዚህ ስሰማ በዚህ በአቅራቢያ ልቅራ ብዬ ወደዚያው ተሳፍሬ መጥቻለሁ።
ይሄ መስጂድ ሲመሰረት በ1965 ሲመሰረት ማን ይባል ነበር? ወተት በር ነበር የሚባል። ይሄ አካባቢ ከብት የከብት ማደሪያ የከብት ማያ ነበር። ሳር መስጂድ ነበረች የቆየችው። በዛች ሳር መስጊድ ወደ 30 ጂንቦ የምትሆን ቆርቆሮ ጀምያውን በማንቀሳቀስ ወጣቱን በማሰባሰብ ያንን 30 ጂንቦ ቆርቆሮ በዛን ሰዓት 70 ብር ነበር፣ በርካሽ ነበር የተገዘ። ጎንደር አካባቢ ሄደን መስጂድ አመጠን የሰራናት። ያችን ሰርተን ስንቆይ አባቶቻችን ያው ወደ አሄራ ተሻገሩ። አባቶቻችን ወደ አሄራ ሲሻገሩ ልጆችኛው ደግሞ ተክተን ጀሚያውም ሁሉም እየተንቀሳቀስን ያው መስጂዱ ከዚህ ደረጃ ደርሷል።
ሀጃሪ ሸሁ ይባላሉ ወይም ሻሪ ሸሁ ይባላሉ። አባታቸው በጣም ትልቅ ወልጅ ናቸው። በዚህ በየምድር ውስጥ ኮከብ አምባ ይባላል። በጣም እና ብዙ ልጆቻቸው አሏቸው። ሁሉ በአጠቃላይ ቤተሰባቸው ሁሉም በጣም የትልቅ ቤት ነው እና አጠቃላይ ሸሆቹ ደግሞ በተለይ ሻሪ ሸሁ በጣም የሚስኪን አባት ነበሩ። በቃ ለኢስላም ያላቸው አጠቃላይ ህይወታቸውን የጨረሱት ለልጄ ሳይሉ ለቤቴ ሳይሉ በአጠቃላይ ለሚስኪንና በቃ ለኢስላም እስላም በመከደም ነው ሀያታቸውን ህይወታቸውን የጨረሱት።
ሀጅ ሻሃደም ሸሁ የሀገር ጠባቂ፣ የዓለሙ ክርስቲያን ሙስሊም የማይለዩ፣ ለዓለሙ የቆሙ ቀጥ ያሉ የዓለም ንጉስ ናቸው። ለዓለም የቆሙ የዓለም አባት ማለት ነው። እነሱ ጉርብ ወይም ደግሞ ምናምን ነገር ፈጥረው ይሄ የኔ ይሄ የኔ ብለው የማይሉት ነገር ነው። ዓለምን ባንድ አድርገው በድዋ በቁጥጥር የሚጠብቁ አገር ያወቃቸው ፀሐይ የሞቃቸው ሀጅ ሻሃድም ሸሁ ይባላሉ። ያው ዛሬ ወደ 3 አመት መሰለኝ ነሐሴ ላይ ያለፉበት ነው። ነሐሴ 6 ቀን ነው ያለፉት ከዚህ ዓለም።
እንደው አይደለም በባህር ዳር፣ እዚህ ባህር ዳር ነው ዋና መኖሪያቸው። ግን በሄዱበት ሀገር ነው። በጎንደርም ቢሄዱ፣ በመተከልም ቢሄዱ፣ በሞጣም ቢሄዱ፣ ያው አዲስ አበባም ቢሄዱ በሄዱበት ያው ስራቸው አጠቃላይ ያው ለእስልምና ያው ለመከደም፣ ያው ለምስኪን በአጠቃላይ ቁርአን እንዲስፋፋ፣ ምስኪን እንዳይከፋ፣ የተበደለን ሰው በማስታረቅም ሆነ እንግዲህ በአጠቃላይ ህይወታቸውን የጨረሱት በሆነው በመጨረሻ እንግዲህ መቼም እንግዲህ አይቀርምና ያው እዚህ ቦታ እንዳሉ እሳቸው ናቸው። ይህን ያው የቆረቆሩ እሳቸው ናቸው።
አሁን ይሄ አገልግሎት ይሄ ደረሳ ሊመጣ የቻለው አሁን ቢያንስ ወደ 2001 ጀምሮ ነው። ቅራትም የተጀመረ ከዛ ቀን ጀምሮ ነው። ከዛ በፊት ያው ማህበረሰቡም ይሄን ያህል አልነበረም። ደረሳም ደግሞ አቅሬታም የለንም ነበር። አሁን ግን በአጋጣሚ አባ ሻህ አደም ሸሁ አላህ ይረማቸው እሳቸው ወደዚህ ሲመጡ የነሱ ደረሳውን ጠቅልለው አመጡ፣ ወደዚህኛ ገቡ። አሁን ወደዚህ ተገቡ ጀምሮ አልሐምዱሊላህ ሌትም ቀንም ምንም ተቋርጦ አያውቅም።
እሳቸው እያሉ ያው ሀደራውን በመምራትም መቼም አንዳንድ ከስም ያው እሳቸው ያላቸው ሀሳባቸው ፍላጎታቸው ያው አሁንም ይህን እስልምናውን እንዲያስፋፋና እስልምናውን ያው እንዲከድም ነበር ሙራዳቸው። በዚህ የተነሳ ከስብዬንም እንደው እየከሰብኩ ነበር ያለሁት፣ እንደውም ወደዚህ እንዲገባ ወደዚህ በቃ እንትን አሉ። ያው መጨረሻ በአጠቃላይ እንደው ተቀመጥና ቅራ ብለው አስቀመጡኝ። ከዛ በኋላ ከተቀመጥኩ በኋላ ደረሳውን መጣ። ያው ተጀመረ። ያው እሳቸው እያሉ ራሱ እንግዲህ ታለፈው 2 ዓመታቸው ነው እንጂ ያቸው እሳቸው እያሉ ሲቀራ ነው የኖረው። እተቂላሃ አላህን ፍራ አሉኝ አሉ።
اتق الله حيثما كنت
ማንኛውም ቦታ ያለህበት ቦታ ላይ ሆነህ አላህን ፍራ ብለው አሉኝ።
وأتبع السيئة
ወአትቢዕ ሰይአተ ወንጀልህን ደግሞ አስከትልባት አልሐሰነተ መልካም ስራ አስከትልበት ተምሑሃ ታብሳታለች እና ያችን ወንጀሏን ስለምታብሳት ቶሎ ብለህ ወንጀል በሰራህ ጊዜ ቶሎ ወዲያው መልካም ስራ ስራ ብለው አሉኝ አሉ።
وأتبع السيئة الحسنة تمحها
አሁን እንግዲህ እዚህ እኛ የምናቀረው ለፍዝለ ቁርአን ከአሊፍ ጀምረን ያው ቁርአን እናቀራለን፣ ቁርአን እናስከትማለን። ቁርአን ታከተሙ በኋላ ደግሞ እንግዲህ ፊቂህ አለ። ፊቂህ ተሸጡ ሱራ ጀምረን እስከ እንግዲህ አጠቃላይ ያው እስከ መጨረሻ እስከ ከንዝ ድረስ እናቀራለን። አሁንም እስከ ከንዝ ድረስ የተቀራ ነው ያለው። ያው ሸጡ ሱራት ይቀራል። አሁን ላይ ስም ሙቀዲማውን ቱሐፋ ረኢዷ ቁድር የሚባል አለ። እስከ ከንዝ ድረስ አሁን ያው ሁሉም ድረስ እስከ ከንዝ ድረስ አሁን ማዱ ያው እንደተያዘ ነው እና የምናቀርበው። ከዛም ደግሞ በተጨማሪ ደግሞ ሐዲስም ደግሞ አቀራለሁኝ።
ሰኞ ድዋ ነው። ጁማም ያው ድዋ ነው። ከሐሙስ እስከ ቅዳሜ ድረስ ያው ቁርአን ነው። በቃ አይቋረጥም፣ አይቋረጥም። በሮመዳን ጊዜ በተለይ በሮመዳን ጊዜ ሮመዳን ላይ ከዙሁር ከሰግዶ እስከ ማቅሪብ ድረስ ዚክር ነው እንዳለ። ዚክር ምንም አይቋረጥም።
ከፍ ያለው ዝቅ ያለውን እያዋጣ ደግሞ ከፍ ያለው ደግሞ ከፍ ያለውን የበለጠውን ያኛው እያዋጣ ነው እንግዲህ እየተገዳደፈ የሚሄደው። ያው መጨረሻ ግን ያው ስሚ ይባላል። ያ ስሚ እንግዲህ ያው ዙሁር ሰግደን ነው የምንጀምረው። በአጠቃላይ ቀን ብዙም እኔን ከዙሁር በፊት ብዙም አይፈልጉኝም። እስበሳቸው ይቀራሉ። እሳቸው የበላው የበታቸውን ያቀራል፣ የበላው የበታቸውን ያቀራል። እንዲሁ እስበሱ ሲቀራ ይውላል። ዙሁር ላይ ግን በአጠቃላይ ከታች ጀምሮ ተሸጡ ሰዓት ጀምሮ እስከ ከዚህ ያለው ድረስ ኪታብ ስለሚቀራ ያው እኔ ተቀምጬ አሁን ቅድም እንዳያችሁት ሁሉም እንትን ብሎ ማለት ነው። ሁሉም እዚህ ላይ ጎንብሶ ከዛ ከሸጡ ሱራ ጀምሮ እስከ ከንዝ ድረስ ያለውን ቂራት እንግዲህ ያው እኔ ነኝ የማቀረው። ያንን ሁሉም ኪታቡን ገልጦ ያዳምጣል። ያው እንግዲህ የበላው የበታችሁ ሲቀራ ኪታቡን ገልጦ ያዳምጠዋል። አሁን የበላው የበታችሁ ሲቀራ ኪታቡን ገልጦ ያለፈው ቂራት እንኳን የጠፋውም ካለ እንዲሁ ሳይገባው የሚቀረ ካለ ህዝቡ መሀልም ይጠይቃል። አዎ የረሳውም ደግሞ እንዲሁ በአዲስ ፈስረው እያስታወሰ ያው ለሱ በጣም እየተስተካከለ ይሄዳል። እና የኪታቡ አቀራር እንደዛ ነው። ቁርአኑ ግን ቁርአኑ ሁሉም ያው እንደዚህ በአንድ ሆኖ የማይቀረም፣ ሁሉም የራሱ ማጀር የሚቀረው፣ አንዱ አንዱ የማዳመጥ እንትንም የለም። ቁርአኑ ላይ እንዲህ ያለ ልምድ የለም። ያው ራሱ ከሮ በቃ ይመጣል፣ ይሰማል፣ ይሄዳል። ደግሞ ጠጥቆ ይመጣል፣ ይሰማል፣ ይሄዳል፣ ጠጥቆ ይመጣል፣ ይሰማል። የኪታቡ ግን በአንድ ነው ሁሉም።
ሌላውን ቀን ከጧት እስከ 4 ሰዓት ቀሪአ ብለው መጥተው ቁርስ ይበላሉ። ከ4 ሰዓት በኋላ ውርዳቸውን ይቀራሉ። ከውርዳቸው በኋላ ዙሁር ከተሰገደ በኋላ ስሚ ይቀርባሉ ለሾቻቸው ማለት ነው። ስሚ ቁርአን ከተሰሙ በኋላ ፍቂህ ኪታባቸውን ደግሞ ከ9 ሰዓት በኋላ ይሰማሉ ማለት ነው።
ፈትነው እንደዚሁ ከበታችሁ የሚያቀራ ከሆነ ያ ሰው ቂራቱ እየገባው ነው ያለው። ከበታችሁ ያለውን የማያቀራ ከሆነ አልያዘውም ማለት ነው። አዎ ከበታችሁ ያለውን ሲያቀራ ይለየናል። አዎ ከኛ ላይ እንዴት አድርጎ እንደነቀለው፣ ከኛ ላይ እንዴት አድርጎ እንደወሰደው እንግዲህ ተገባው ከኛ የምንለው ሁላ ያን ሁሉ እየጨመረ እየተናገረ ያስረዳል። ያው በአጠቃላይ እናውቀዋለን መቼም ሲያቀራም ሆነ በአንዳንድ ነገር ሆነ ቂራቱ የገባውን ያልገባውን እናውቀዋለን።
أخبرني عن الساعة.
እስቲ እንግዲህ ስለ ትንሣኤ ቀን እንግዲህ ንገረኝ አላቸው። ስለ ቂያም ቀን ብለዋል ነቢያችን ዓለይሂ ሰላቱ ወሰላም።
قال
መልመስኡሉ
ما المسؤول عنها
ተጠያቂው ሰውዬ ከሷ
بأعلم من السائل.
ተጠያቂው ሰውዬ አዋቂ አይደለም አሉት።
ግማሾቹ ታሞጣ፣ ግማሾቹ ይሄ ሰዴ ሙጃ የሚባል አለ በዚህ በበየምድር፣ ከዛ ግማሾቹ ደግሞ በዚህ በጎንደር በደባርቅ ከደባርቅ የመጡ አሉ። በዚህ በጎጃም በዚህ በመተከል የመጡ አሉ። እንደው በተለያየ እንትን ነው። አዎ ይሄ ማለት አይቻልም። ተቅርብ የሚመጣ አለ፣ ከሩቅ የሚመጣም አለ። አዎ።
ከጎንደር ከተማ ቀበሌ 10 የመጣሁት ያው ተማሪ ነበርኩ። 2002 ገባሁ ባህር ዳር ዩኒቨርሲቲ። 2004 graduate አድርጌ በ geography and environmental science BA ዲግሪ ተመረኩና ከዛ በኋላም ጎንደር ከተማ ሄጄ ስሰራ ከግለሰብ ጋር ስሰራ ቆይቼ በኋላ የመንግስት ስራም ስሰራ የነበርኩበት ሁኔታ ነበረ። ያን ትቼ ቦታ ልቀይር ወደ ወሎ ምናምን ለቂራት ምናምን ሙራድ ስለነበረኝ ከድሮ ያን ለመቅራት አጋጣሚ ፕሮግራም አድርጌ ስንቀሳቀስ አጋጣሚ ያላህ ስራ ሆነና ወደ አማን ፈረጃ እንቀላቀል አደረገኝ። አልሐምዱሊላህ አማን ፈረጃ ላይ ከዚህ በፊት ቂርአት ብቻ ነበር የቀራሁት። አሁን ፊቂህ እየቀራ ያለሁበትና ሙቀዲማ ድረስ እየቀራሁ ያለሁበት ደረጃ ላይ ነው ያለሁት ማለት ነው።
الحمد لله رب العالمين علم أنعم لكل المؤمنين والحمد لله رب العالمين. اللهم صل على محمد، اللهم صل على محمد، والحمد لله. وصلاة الله مع سلامه على حبيب الله محمد الأمين والحمد لله رب العالمين. اللهم صل على محمد، اللهم صل على محمد، والحمد لله.
ደረሳው እንደዚህ በመሆኑ በጣም ደስ ይለኛል። በጣም ደስ ይለኝ ምንድን ነው፣ አንደኛ ማህበረሰቡ ያው ራሱ ከጨለማ ወደ ብርሃን እየወጣ በመሄዱ በጣም ደስ ይለኛል። ምክንያቱም ቅራት በሌለበት ምንም በሌለበት ይሄ ደረሳ በመምጣቱ የመንደሩ የዚህ የጀምያው ኩታራ አብሮ ገብቶ በመቅራቱና 30 ጁዝ ቁርአን በማክተሙ በጣም ደስተኛ ሆኖ እየተሰማን ያለ ነው። የመጣው ደረሳ ደግሞ ከሌላ ቦታም ቁርአን አክትሞ ሸዎቻችን በበለጠ ደግሞ ከዚህ የበለጠ ደግሞ ቂራት እንቀራለን ብለው ወደዚህ ሲመጡ እነሱን በማየት በመነቃቃት ጀሚያው ሁሉ አሁን እየተንቀሳቀሰ ነው ያለ።
የደረስነት ህይወት ያው የካምፓስ ህይወት ማለት ነው። ምክንያቱም የካምፓስ ህይወት የተለያየ ማህበረሰብ የሚመጣበት ነው። የደረስነት ህይወትም የተለያየ ማህበረሰብ በተለያየ ቦታ የሚመጣበትና አንድነት የሚፈጠርበት፣ በተለይ ሀሪማ ላይ በጣም አንድነት ያለ መተሳሰብ ያለና አንዱ ለአንዱ አንተ ትብስ አንተ ትብስ ተባብለን እየኖርን ያለንበት ሁኔታ።
ከዚህ ያለንበት የደረስነት ህይወት የመተሳሰብ ነው።
አንዱ ከአንዱ የመላላቅ ነው ያለው ከሌለው ጋራ በመሆን ነው። አንተ የለህም በማግለል ሳይሆን ያለውንን ለሌለው እየሰጠ በመተሳሰብ ላይ ነው ያለ ነው። ይሄም ደግሞ ብዙን ጊዜ ቁርስም የምንበላው ቀሪያ ብለን ነው፣ ያው ለምንን። ይሄንን የት ነው? በየቦታው ነው የምንሰራጨው። ከተማ ብቻ ሲቀር በዚህም በአየር ጤናም ዲያስፖራም አለ፣ አዲስ ዓለም በሚባለው በዛ ሁሉም ተከፍሎ ነው። ይሄም ደግሞ ቀሪያው ግማሹ ያው 80 80 እንደዛ ቢሆን 40ው በአንዱ በኩል ይሄዳል፣ ጠዋት ይሄዳል። 40ው ደግሞ ማታ እየተቀያየር ነው በሽፍት ቀሪያ የምንለምነው።
ሼሆቻችንም በዚህ አጋጣሚ በጣም ደግ የሆኑ ሼህ ነው ያሉና ሼህ አህመድ ዩሱፍ የሚባሉት በጣም ጥሩ ሼህ ነው ያሉና ሁሉንም አቀፍ ደህናውንም ግሙንም ሁሉንም አቅፈው እንደ እናት ሆነው እያስተዳደሩ ያሉበት ሁኔታና ደረሳ ለደረሳ ደግሞ በጣም እየተሳሰብን ያለንበትና እየተደጋገፍን ያለበት ሁኔታ ነው ያለው። ልብስ እንኳን እስከ መዋዋስ ድረስ እስከ መሰጣጠት ድረስ ያለንበት ሁኔታ ነው ያለው እና የደረስነት ህይወት በጣም አሪፍ ደስ የሚል ህይወት ነው። ማንኛችንም እንደው ሌላውን እውቀት ከማግኘታችን በፊት በደረስነት ህይወት ላይ ታንጸን ብንወጣ በጣም የተሻለ ህይወት ይኖራል የሚል።
በጣም ከባድ ነው። አላህ የመረጠው ካልሆነ እዚህ ውስጥ የሚገባው በአሁኑ ሰዓት ቴክኖሎጂን እያየ እዚህ ከተማ ውስጥ እንኳን አሸንፎ የተቀመጡ ልጆች አሉ ማለት ነው። ወደ ቂራቱ ዓለም እዚህ በመሰረቱ ነው የሚሰማኝ ምንድነው የሆነ በመጥቼ በማየው ጉዳይ የጎደለ ነገር በጣም ብዙ ስላለ ያን ባለማድረጌ ስሜት ይሆናል እንደ ነዋሪነት ማለት ነው። ለምን ከተጀመረም ጀምሮ እዚሁ በልጅነት ጀምሮ ስለማውቀው በዲኑ አልሐምዱሊላህ ሀብት ቢኖርም ባይኖርም እስልምናችን ሀብታም ነን ዲን ስለሰጠን ማለት ነው።
ገጠመኙ ብዙ ነው። ያው ጠቅልለን በልብሳችን ተሸክመ ነው ስለምንመጣ ብዙ ሰው ወይም ቦምብ ነገር ወይም ጥይት ነገር ይመስለዋል። ያ እንጀራው ማለት ነው። በቃ ሳህና ይባላል፣ ከምባታ የሚባል አለ። ከፕላስቲክ የሚሰራ ነው። ያው የምሳ መቋጠሪያ ማለት ነው። በዛ ነው ትልቅ ነው። በዛ ነው ይዘን የምንመጣ እና ሰፈሩ የሀገሪቱ ብዙም አያውቅም። እናንተ ምንድናችሁ እስከ ማለት ድረስ ይደርሳል።
ፈተናዎች አሉ። ምክንያቱም በተለያየ ቦታ የሚመጣው ሰው የተለያየ ባህሪ ይዞ ነው የሚመጣው። ያንን የተለያየ ባህሪ ለማስተጋባት ያው ሰፊ መሆንን ይጠይቃል። ዲናችንም ስፋትን ይጠይቃል። ሀሪማ ላይም ስንቀመጥ ሰፊ መሆንን ይጠይቃል። ምክንያቱም የተለያየ ባህሪ ይዞ የሚመጣ ሰው አለ። እሱን አንድ አድርጎ አጣጥሞ መኖርን ሁኔታ ይጠይቃል።
ባህር ዳር ላይ ደረሳ የሚባልን አያውቁትም። አሸርጠንና እንደዚህ ተሸፋፍነን ስንሄድ ዋይማ ሽፍታ ነው እያሉ ፖሊስ ቤት ሁላ ይወሰደናል። የሚገርም አረኛ ደረሳንም ብንለው የለም አይቻልም አለ። የተወሰደን እዚህ አዛው አካባቢ የሚገኝ አንድ ፖሊስ ጣቢያ አለ። እዛ ይዞን ሄደ። የሚገርም እዛ ይዞን ሄደና ለፖሊሱ ተናገረ። የዛን ሳ የሚገርም እኛም ደንግጠን መታወቂያ ሲለን አላወጣን። የሚገርም የዛን ሳ ደንግጠን ማለት ነው። ከዛ በኋላ ወሰደን ለፖሊሱ ማስረከበ። እዛ ምንድናችሁ ሲለን አሃ እኛ እንደዚህ ደረሳንን መታወቂያ ሲለን ደግሞ የዛን ሳ አጋጣሚ ሆኖ ወደ ሶስት እንደዛ የተለያየ ሀገር ነው ቢሆንም ወደዛ ሶስት አራት የሚሆን መታወቂያ ወጣ። ከዛ ከመታወቂያው መሀል አንዱ ደግሞ የአባይ ራስ ቀበሌ የዛ መታወቂያ ነበር። ስለዚህ መስጂድ ከዚህ መስጂድ የወጣ ስለሆነ በዛ ደወለና ለአባይ ራስ ሪፖርት ሲያደርግ አማን ፈረጃ የሚባል መስጂድ አለህ ወይ አለው። ከዛ አለኝ ሲለው በዛ ውስጥ የሚማር የቁርአን ተማሪ አለህ ወይ ሲለው አለኝ አለ። የዛን ሳን የለቀቀን። አሁንማ ተላመርነ፣ ያው ሁሉም ደረስ እያለ እያከበረን ነው። የሚገርም እንትን ብለን እንኳን ስንመጣ ያከብሩናል። እንጀራ ይዘን ስንመጣ አረ እናንተ ቅድሚያ ለፉ ይሉናል። እስከዚህም ድረስ ነው።
እስልምናን ለማወቅ እውቀታቸው ለማሳደግ ነገም የእስልምና መሪ ለመሆን ዲኑን ለማስተላለፍ ነው እንጂ የሚመጡት ማንኛውም ሰው ወይ ቤቱ ጎሎ ወይም አጥቶ ወይም መስራት አቅቶት ምናምን አይደለም እዚህ የገባው። ሁሉም በይበልጥ መጀመሪያ ከልጅነት አውቆ ወደ አቅመ አዳም ሲደርስ ወደ ስራ ሲሄድ በሚያውቀው እውቀት ሰርቶ እንዲቀየር ያለውን ንብረት እንዲጠቀምበት ነው ኪታቡ የሚያስተምረው እንጂ ያጣ ወይም የተቸገረ ብቻ አይደለም ወደ ዲን የሚገባው።
እናቴ ጋርም discuss አድርጌያለሁ በዚህ ጉዳይ። 2 አመት የመንግስቱንም ስራ ይሆን ኑሮዬንም ትቼ 2 አመት የመግባት ፕሮግራም አለኝና በዚህ አጋጣሚ እንዲሳካልኝ ዱዓ አድርጊልኝ ብያት ነበር። እናቴም ያ ነገር ተሳካ መሰለኝ። አሁን ወደዚህ ለመምጣት በቃው ማለት ነው።
አንድ ሀገር የብዙ እንትኖች ስብስብ ነው።
አንድ ሀሪማ ደግሞ የመማሪያ ቦታ ደግሞ የብዙ ሰዎች ስብስብ ነው። ከተለያየ ቦታ ነው የሚመጡት። ይህም ሲባል ብዙ አይነት ጸባይ አለ፣ ብዙ አይነት ባህሪ አለ። ብዙ በቃ አንተ ለአንተ ካንተ በላይ የማትችለው ነገሮች አሉ። ግን እነዚህን አንተ ችለህ ተቋቁመህ ያው እዛው ጅሃድ የሚባል ነገር አለ፣ ትግል ነው በቃ። ያንን አቸንፈህ ሰው ቢልህ እንዲህ ነው ቢልህ ባይሟላልህም ያንን አቸንፈህ የትኛው ነው እዛው ጎዳናው ቀጥተኛው ጎዳና ለመድረስ ትግል ነው ይኸውልህ።
በዚቹ በእኛ ጊዜና የነበረበትና ያሁኑ በጣም ያው ለውጥ አለው። በጣም የተለያየ እንትን አለው። ያው እሱም አይፈረድም። ያው የጊዜው ሁኔታም ነው። እንግዲህ መቼም አው አኼ ቁርቡ ሰዓት ሲሆን አኼረ ዘመን ሲሆን እንትኑ ትንሽ ከመጀመሪያው ወደ እንግዲህ አሁን ከኛ ካለበት ወዲህም ቢሆን ደግሞ እንዲሁ እየቀነሰ የሚሄደው። አዎ ከዛው ከነቢያችን ጀምሮ እንደዚሁ እሳቸው የነበሩበት በሰሃቦቹ የነበረው ዘመን ተሰሃቦቹ ወዲህ ደግሞ ታቢዎቹ ባሉበት ያለው ዘመን ያው እንዲህ እያለ የሚሄደው እየቀነሰ ነው የሚሄደው እንጂ በዛ ጊዜ የነበረው በጣም አይደለም ያው የሚያቀራቸው ሻህ አይደለም መስበሳቸው እንኳን በጣም ያላቸው መከባበር ያላቸው መዋደድ በጣም ያላቸው መፈራራት በጣም በጣም ደስ ይል ነበር። አሁን ግን ያ ትንሽ የተንሸራተተ መጥቷል፣ ትንሽ እየቀነሰ መጥቷል። ቢሆንም ሄዶ የትም አይደረስም። ያው እንደ ጊዜው ያው የዛ ጊዜ በመጀመሪያ የነበረው ካልነበር ተብሎ ስለማይተው ነው እንጂ እንደው ዛሬ ሰው ሁሉም ዱንያ ዱንያ ባለበት ሰዓት እንደው እንቅራ ብሎ መንጣታቸው ብቻ ሌላውን ተውና በአሁኑ ዘመን በዚህ በተበላሸ ዘመን ሁሉም በዱንያ ሰው በጣም በዱንያ ቀሩ በጣም የተንገበገበበት ዘመን አሁን ያለ ነው። በዚህ ሰዓት እንደው ልቅራ ብለው ወይ ትምህርት ተምረን እንደ ሰው ዱንያ እንፈልጋለን ሳይሉ ነፍሳቸውን አሸንፈው ልቅራ ብለው መምጣታቸው ብቻ በቂ ነው።
ያው ነገዴ ማህበረሰብ ወደ ኋላ አንደኛ ቁርአን የተማረ ክፍል የለንም፣ የተማረ አካል የለንም ነበር። አሁን አንደኛ ከትምህርት ጀምረው አሁን ወደ ዲግሪ የተመረቁ ልጆቻችንም አሉን። ከዚያ አንጻር ጀምሮ ቁርአን የሚባልም በአካባቢያችን በዚህም የለም ነበር። መስጂዱ በዚህ ደረጃ ላይ በመቀመጡ ጀምያውም በዚያው እየመጣ ተራኪ ቡና እያፈላ ልጆቻቸውን ወደ ቂራት ወደዚህ አሁን ሊልኩልን የቻሉ ከዛን ወደዚህ ነው። ከዛ በፊት ምንም የለንም ነገር። አሁን ግን ደህና ውጤት እየታየ ነው ያለው። ህፃኖችም ወደ ቁርአን እየገቡ ነው። ያከተሙ ልጆችም አሉን። ቁርአን ያከተሙ ስላዛ አክትመው ወደ ቁርአን ወደ ኪታብ አሁን ገብተው እየቀሩ ነው። የማህበረሰቡ አሁን ከነቃቅቷል፣ ደህና ደረጃ እየደረሰ ነው።
ከፊት ከነበሩት ከአባቶቻችን ያው ከእውቀት አለመኖር አንጻር አሁን ያለው ትውልድ ከኛ በታች ያሉት እንኳን still ብዙ እውቀት የደረሱ አሉ። እስከ ቁሪስ ተመራቂ የሚባል እዚህ ቂራት ከተጀመረ አንስቶ ማህበረሰቡ ብዙ ልጆች ወጥቶለታል። የነገዱ ማህበረሰብ ማለት ነው። በብዛት ብዙ ልጆች አሉ። አሁንም እንዲቀጥሉበት ነው ፈልገው።
ማህበረሰቡ ጥሩ ነው እንግዲህ ብዙ አልሐምዱሊላህ ብዙ ልጆች ተነሱ ልጆች ብዙ ልጆች ቁርአን አክትመዋል። አዎ እኛ በመምጣታችን ብዙ ልጆች ቁርአን አክትመዋል። በእኛ መኖርም ደስተኛ ይመስለኛል ሰው። ምክንያቱም እኛንም ሰው ምንም አንድም እንደ ተመጥቀም ውጭ እንትን ምንም ሰው አንድም የለም። በጣም ደስ የሚል እንትን ነው።
ሳሙና እንኳን የማጠቢያ የሚያጡበት ሰዓት አለ። አንድ ሳሙና ለ10 ለዛም እያጠቡ የማይበት ጉዳይ አለ እኔ ማለት ነው። ካለው እዚህ ከኢኮኖሚው አንጻር ያሉበት የሚገርም ቂራአት ዲን እያስተላለፉ እንኳን ፈተና ውስጥ ነው ያሉ ልጆች በማየው ጉዳይ ማለት ነው። አልባሳት ሽርጥ አንድ ሽርጥ እንኳን አመት በላይ ይለብሳሉ። ቤተሰብ ካላከ ምንም የሚያግዛቸው በጎ አድራጎትም ምንም የሙስሊሙ መጅሊስም ብለው በባህር ዳር እዚህ በጣም ብዙ አመት ነው። በምንም ታምር የሚመጣ ነገርም የለም እስካሁን ድረስ ደረሰውን የሚንከባከብ ያው አህለል ቤቱ ካልሆነ።
እዛ ማደሪያ ያው እንግዲህ ዳውጃም ያለው አለ፣ እንደው ፍራሽም እንኳን የለም። እንደው ብቻ ይኸው እንደምታው እንደ መስገጃ አይነት እንደዚያ ነው እዚያ ነው ያሉት እንጂ አልጋ የለም፣ ፍራሽ የለም፣ ሁሉም ነገር የለም። እና በእርግጥ በአሁኑ ሰዓት ወባ እየበዛበት ባለበት ሰዓት ላይ ግን ፍራሽ የተወሰነ ፍራሽ ቢያገኙ በጣም ደስ ይል ነበር። አንድ ለሁለት አንዱ እንኳን ቢገኝ ደህና ነበር። ግን እንደምታዩት አሁን የሚያድሩበት እዚያ ላይ ነው።
አንድ 3 በ4 ተሆነች class ላይ 80 ልጅ ነው የሚያድር። ምክንያቱም መስጂዱ ከነገዴ ማህበረሰብ አንጻር እየነገርሁ ነው። አቅም በሌለው አንጻር ሌላ ቦታ ላይ ሊሰራ ስላልቻለ ባለችው ያን ሾቹ ባሻ ደምሾው እንደሰሩት ያችን ማደሪያ እነሱ ነው የሰሯት። ልክ ከዛችሁ ብቻ ነው የሚያድሩ። አሁንም የሚገርምህ የወባው የተለያየ የከካ አይነት በሽቶች ምናምን ያው ተራርቆ እንትን ባለ ማለት እንኳን አንዱ አንዱ ስለሚወራረስ ከበሽታም እየተጋለጡ ነው ልጆች። ማደሪያው ፍሳሽም እየመታቸው ነው አሁን ባለበት ሰዓት ማለት ነው። ይሄን አብሬ ስላለሁ እየነገርኩ ያለ ይሄን ሁሉ ተቋቁሞ እየተማሩት ያለ እንጂ ቤተሰብ ስንት ሄድላቸዋል፣ ሄደው መኖር ይችላሉ።
ከማቴሪያል አለመሟላት፣ ከቦታ ሁኔታ ጋር አለመሟላት እንዲሁ መቼም ያለን እንትን አልሐምዱሊላህ ነው የምለው። እንዴትም ማደሪያ የለም። ምክንያቱም ጠባብ ነው። ከአንድ ቦታ ላይ እንግዲህ ያለው space ኡ ዝም ብሎ ነው፣ ያን ያህል አይደለም። ምክንያቱም መኝታ የለም፣ ልብስ ፎጣ የለውም፣ ቸግሮት ነው ያለው። ሀኪታም ራሱ ብዙ ያልተሟላ ሰው አለ አሁን ተቋርጦ የሚገኝ ማለት ነው። ኢንሻአላህ ይሄን የሰማ ደግሞ ቢያሟላው ጥሩ ነው።
ነገም ለአኼራችን ዛሬም ለዱንያችን ብሎ ነው እኒህ ሰዎች ያለ ደሞዝ የሚያቀሩ። ደሞዝ ክፍያም የላቸውም። በነፃ ነው እኒህ ሰዎች የሚያቀሩ። ያያችኋቸው ሰዎች ምንም ክፍያ በሌለው ነው።
እኛም ያው የማቀረው ያው ይሄ ነው የሚባል ነገር የለም። ያው በአላህ ተወኩል አድርገን ነው። አላህን እንግዲህ መቼም ያስታወሰ ለአኼራ ያለ አንዳንድ ሰው እንግዲህ እንዲሁ መቼም እንትን የሚል አለ። ከዛ ውጭ ምንም ነገር ይሄ ነው ብሎ የምንጠብቀው ነገር ምንም የለም። እኛም ያው የገባንበት ሰዎቹም ሲያስቀምጡንም ያው ለአላህ ብለን እንድናቀራ ያው ትልቁ ነገር እኛ ደሞዛችን ያው ነገ ነው የምንጠብቀው አላህ ስራችንን የተቀበለና የተወደደ ያለ አድርግልን እንጂ እዚህ ላይ ስንገባ እኛም አውቀ ነው ወስነው ነው የምንገባው። ቢመቸንም ባይመቸንም ያው እንግዲህ አካሄዱ ይሄ ነው እንጂ ምንም ይሄ ነው ብለንም ደሞዝ እንዲጠበቅም አንፈልግም።
البصير اللطيف الخبير ونعم الصمد جار المستاجرين. آمين الله آمين يا أرحم الراحمين. الله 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 آمين الله آمين.
መቼም ኢንሻአላህ እንግዲህ ያው እንግዲህ መውሉድ መቼም ሁላችንም እንኳን በሰላም አደረሰን። የምንደሰትበትና በጣም የምናከብረው በጣም ትልቁ እንትናችን ነው። እንኳን በሰላም አደረሳችሁ፣ እንኳን አብሮ አደረሰን። እኛ ሌላው በጣም የማመሰግነው እናንተን በጣም ነው የማመሰግነው። እኛን እንያቸው ብላችሁ አስባችሁ መምጣታችሁ በጣም የእድሜ ጸጋ የሲሳይ ጸጋ ያርግልን። በጣም አላህ ያክብርልን። በጣም ነው የምናመሰግነው። በጣም ነው የምንወዳችሁ። እንደው እኛ የወደቅንበትን መታችሁ እናንተ እኛን ሰውራችሁ ማየታችሁ በጣም ለእኛ በጣም ትልቅ ክብር የሰጣችሁን እንግዲህ ክብራችሁን እዛው አላህ ይስጣችሁ።
الصلاة والسلام عليك يا محمد، الصلاة والسلام عليك يا محمد، الصلاة والسلام عليك يا محمد، الصلاة والسلام عليك خلق الله يا محمد، أنت مفتاح كنز الله يا محمد، الصلاة والسلام عليك يا محمد، الصلاة والسلام عليك روح الله يا محمد، أنت مضيء نور الله يا محمد، الصلاة والسلام عليك يا محمد،
ሲራጅዬ ያ ሙደሲሩ ያ ቀመሩ ጦሃ ጀውሃሩ ስንጠራው ግቡ ሐድሩ።
صل على محمد.